ያልተጠበቀው የአርቲስት ሰለሞን ቦጋሌና የራሱ የበኩር ልጅ የሆነችው ማርያማዊት ሰለሞን ወደ ጌታ መጥቷል መባሉን እውነታውስ ምንድን ነው?
ኢየሱስ ክርስቶስ ጌታ ነው። እውነት አዳኜ ነው። አምናለሁ።
አሜን አሜን
አሜን።
ፕሮቴስታንት ነሽ እንዴ?
ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የምተላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። ኢትዮጵያ ውስጥ እንግዲህ በ acting ወይም በ actor በጣም ፈርቀዳጅ ከተባሉት ሰዎች ወይም ተዋናዮች መካከል አንዱ አርቲስት ሰለሞን ቦጋለ ነው። በርካታ ኢትዮጵያኖች በጣም ያውቁታል። በተለይ አርቲስት ሰለሞን ቦጋለ በጣም ጎልቶ እንድታይ ያደረገው ሰው ለሰው ፊልም ተከታታይ የኢትዮጵያ ፊልም ነው። በቴሌቪዥን በኢቲቪ ሲተላለፍ የነበረው እጅግ አስገራሚና ልብ አንጠልጣይ፣ በጣም ደግሞ በርካታ ኢትዮጵያኖች አጓጊ፣ ከሳምንት ወደ ሳምንት በጉጉት የሚጠባበቁት ፊልም ነበረ። በተለይ የኢንስፔክተር ወይም የገጸ ባህሪውን በመተወን በመያዝ መሪ ተዋናይ እንደሆነ ጭምርም ነው። ኢንስፔክተር በመሆን አበበ ባልቻ ወይም አስናቀ በማለት ገጸ ባህሪ በምታውቁት እንደ ዋና ጠላት በመሆን የእሳቸውን ስራ ድርጊት ለማጋለጥ በህግ ቁጥጥር ለማዋል ሲያደርግ የነበረው ከፍተኛ ትግልና ተጋድሎ የታማኝ ኢንስፔክተር ምን እንደሆነ፣ ምን ያህል ዋጋ ለሀገራቸው እንደሚከፍሉ ማሳያና ተምሳሌት ሆኖ እንደሰራ ጭምርም በዛው ፊልም ላይ በርካቶች ለካ ታማኝ ኢንስፔክተሮች መሸለም አለባቸው፣ ፖሊሶች ዋጋ እየከፈሉ ነው በማለትም ታማኝ የሆኑትን በማሞካሸት፣ በዛው ልክ ደግሞ በዛው ፊልም ላይ ደግሞ በሙስና በባለሀብቶች ተገዝቶ የህዝብን ሰላም የሚያውኩ ፖሊሶች እንደነበሩ በዛው ፊልም ላይ ብዙ ትምህርት ሰው የወሰደበት ሁኔታም ነው የተፈጠረው። በዛ ላይ እንግዲህ የኢንስፔክተር ገጸ ባህሪን በመተወን እጅግ በጣም በሚደንቅ ሁኔታ ራሱ ጋር በማዋሃድ በርካታ ኢትዮጵያኖችን ሲያስደምም የነበረው አርቲስት ሰለሞን ቦጋለ ነው። አርቲስት ሰለሞን ቦጋለ እንግዲህ በዚሁ ፊልም ላይ ነው በጣም የኢትዮጵያ ሕዝብ የወደደው፣ ከልቡም ያደነቀው፣ አክብሮትም የሰጠው ማለትም ነው። አርቲስት ሰለሞን ቦጋለ ከፊልም ስራ አልፎም ደግሞ በበጎ ስራዎቹ ይታወቃል። እጅግ አስደናቂ የበጎ ስራዎችን በመስራት ፈርቀዳጅ ከነበሩት መሪ ተዋናዮች መካከልም ብዙ ሰው ዝናን ተጠቅሞ ለራሱ ስም ለመገንባት እንጂ ለህዝቡ አይጨነቅም። አርቲስት ሰለሞን ቦጋለ ደግሞ ሰው መርዳት እንደሚያስደስተው ያ ደግሞ ተፈጥሮ እንደሆነ ጭምርም ነው። ሰለሞን ቦጋለ ብዙ ሰዎችን ሲረዳ፣ ብዙ ሰዎችን ሕክምና ሲያሳክም፣ አልፎም ደግሞ የልብ ሕክምና ሆስፒታልም ማስከፈቱም የምታወስም ነው። በዚሁ ድርጅት ላይ እጅግ በጣም በርካቶችን ሲያስደምም ነበረ አርቲስት እንደሆነም ነው። ሰሞኑን እንግዲህ በሱ ዙሪያ የወጡት መረጃዎች ምንድነው? አርቲስት ሰለሞን ቦጋለ ምንድነው የሆነው? ምንድነው የተፈጠረው? በሚለው ዙሪያ እውነት ጴንጤ ሆኗል ወይ? ጌታን ተቀብሏል ወይ? በሚሉ ዙሪያ በርካቶቹ ጥያቄያቸውን ሲያነሱ ነበር። አርቲስት ሰለሞን ቦጋለ እስኪ ከአንደበቱ የምንሰማው ይሆናል።
ክርስቶስ እንኳን ቤት የለውም አለች። ቤት አልነበረውም እና ያለችበት መንገድ አልቻልኩም ታውቃለህ።
አዎ፣ አርቲስት ሰለሞን ቦጋለ ወደ ጌታ መምጣቱን ነው በይፋ እየገለጸ ያለው፣ ጴንጤ መሆኑን ነው። ከዚህ በፊት ከነበረበት ሃይማኖት ወደ ጴንጤ መምጣቱን የአደባባይ መረጃዎችና እውነታዎች እንደሆኑም ነው የመረጃ ምንጮቻችንም የገለጹልን። አልፎም ደግሞ የእሱ በኩር ልጅ የሆነችው በቅርቡ ከአዲስ አበባ ዩኒቨርሲቲ የተመረቀችው ማርያማዊት በኩር ልጅ የሆነችው እንደ አይን ብሌኑ የመሳሳላት በጣም የምወዳት ልጁ ከዚህ በፊት ሰይፉ ሾው ላይ ቀርባም በጣም ከአባትየው ጋር ቀርባ በጣም እንደምወዳት ነግሯት ነበረ። አልፎም ደግሞ እሷም ብዙ ዘፈኖችን በውዝዋዜ በቲክቶክ አካውንቷ ላይ ስታስተላልፍ የነበረችው ኋላ ባልተጠበቀ ጊዜና ሰዓት ጌታን ተቀብያለሁ ጴንጤ ነኝ በማለትም በአደባባይ ላይ አውጃለች።
በረከት ተስፋዬ በጣም ነው የምወደው። ከሱ ውጭ መዝሙር አልሰማም ማለት ይቻላል።
ያና አጎታችንን
ዘማሪ በረከት ተስፋዬ የፕሮቴስታንት እምነት ተከታዮች ዘንድ በጣም ተወዳጅ ከሆኑት ዘማሪዎች መካከል አንዱ ነው። የእሱ ዝማሬ እየዘመረች በጣም እንደምትወደው ደግሞም ጴንጤ እንደሆነች ጭምርም አሁን በዝማሬዎቿ ብቻ በዝማሬ ብቻ በቲክቶክ account ላይ እንደምትለጥፍ ጭምርም ነው። ዘፈን እንዳቆመች፣ ጌታን በይፋ እንደተቀበለች ጭምርም ነው። ጥምቀትም በቅርቡ እንደሚጠመቁ ጭምርም የአደባባይ መረጃዎች ናቸው የደረሱን። አርቲስት ሰለሞን ቦጋለና የበኩር ልጁ ወደ ጌታ መምጣታቸውን ስለተቀረው ቤተሰብ ግን እስካሁን ድረስ የተሰማ መረጃ የለም። የበኩር ልጁና አባትየው ጌታን በይፋ መቀበላቸውን የወጡት መረጃዎች ያሳያሉ። እንግዲህ ኢትዮጵያ ውስጥ ፈርቀዳጅ ከተባሉት አርቲስቶች፣ በጣም ተወዳጅ ከሆኑት አርቲስቶች መካከል፣ ሀገር ወዳድ።
ሰው አክባሪ፣ በጣም ትሁት፣ የሌላውን ሃይማኖት የማይነካ፣ በጣም ተወዳጅና ሰው አክባሪ እንደሆነ ጭምርም ነው የአደባባይ መረጃዎች የሚያሳዩት። ስለዚህ የአርቲስት ሰለሞን ቦጋለ በአሁን ሰዓት ያለውን አጠቃላይ ደግሞ ሃይማኖት አልቀየርም ብሎ ከፊል ለሚከራከሩት በይፋ እሱ እንደገለጸ ጭምርም ነው፣ ጌታችን ኢየሱስ ክርስቶስ የህይወት ምንጭ አዳኝ እንደሆነ ጭምርም ነው በማለትም በአደባባይ ምስክርነት እንደሰጠ ጭምርም ነው። በአሁን ሰዓት እንግዲህ አያሌ ቁጥር ያላቸው አርቲስቶች በይፋ ወደ ጴንጤነት እየመጡ እንደሆነ ጭምርም፣ በመጨረሻም ዓለም በክርስቶስ ትጠቀለላለች የሚለው የተስፋ ቃልም እንደሚፈጸም ምንም ጥርጥር እንደሌለ ጭምርም ነው። ወደ መጨረሻው አካባቢ በርካታ ቁጥር ያላቸው አርቲስቶች ወደ ጌታ መንግስት እየመጡ ናቸው። ፕሮቴስታንት እምነት ማለት ያው ባጭሩ ጌታና ጌታ ስግደት፣ ዝማሬ፣ አምልኮ አንድ ሰማይና ምድርን ለፈጠረ፣ በዛም ደግሞ አልፎ ስለኛ በደል በመስቀል ላይ ለዋለው ለጌታችን ኢየሱስ ክርስቶስ ነው በማለትም ነው የሚያምኑት። ይህ ነው እንግዲህ ዋነኛው መንገድ። ሌላ በእግዚአብሔርና በሰው መካከል አንድ አለ። እሱም አንድያ ልጁ ፍጹም ሰው ፍጹም አምላክ የሆነው አማላጅ የሆነው ኢየሱስ ክርስቶስ ነው። አማላጅ ሲባል በአሁን ሰዓት ተሰቅሎ ሳይሆን ደሙና ስጋው ትኩስ ነው። ያኔ መስቀል ላይ የከፈለው ዋጋ ይህ የሚልጃ ዘመን ነው። ሚልጃው ደግሞ በጌታችን በኢየሱስ ክርስቶስ አብ ልጁን እያየ ነው ዓለምን ይቅር እያለ ያለው። አብ ስለ ልጁ ስል ነው ዓለምን ይቅር እያለ ያለው። አጠቃላይ ያን በማስመልከትም ነው። ከዛም የተነሳም ነው ዝማሬ ሲሆን ለፍጥረት ሳይሆን ዝማሬ ለጌታችን ለኢየሱስ ክርስቶስ ለአዳኙ ለሆነው በማለትም ነው የፕሮቴስታንት እምነት አስተምሮ የሚያሳየው። አጠቃላይ በዛ ዙሪያ እንግዲህ የወጡትን መረጃዎችን በማስመልከት በዋናነት አጠቃላይ አንድያ ስለ ዓለም ስለ ሁሉ ሞተ ይላል። በጣም በሚገርም ሁኔታ ለዓለም ሁሉ የሞተው ኢየሱስ ክርስቶስ ይሰበክ በማለትም እሱም አርቲስት ሰለሞን ቦጋለ በሚገርም መገለጥ የተናገረበት ሁኔታም በርካቶችን ያስደመመና surprise ያደረገ ክስተትም ነው። አጠቃላይ እንግዲህ ሰለሞን ቦጋለ ጌታን አልተቀበለም በማለት በርካቶች ለሚከራከሩት ጉዳዩን በማስመልከትም ነው ለእናንተ ይዤላችሁ የመጣሁት። በይፋ ጌታን መቀበሉ ጴንጤ መሆኑን የደረሱን መረጃዎችና እውነታዎች ያሳያሉ። በአደባባይ እንግዲህ ጌታን አምኗል። እንግዲህ ልጁም የበኩር ልጁም ማርያማዊትም በአዲስ ፍጥረት በአዲስ ነገር መመላለስ እንደጀመረች ጭምርም ዘፈንን ትታ ማንነት ለውጥ እንዳደረገችም ነው። ሰው ጌታን ሲቀበል አዲስ ማንነት አዲስ ሰው ነው የሚሆነው። ተሻሽሎ ሳይሆን ሰው ይሻሻላል ሳይሆን ጌታን ሲቀበል በቃ አዲስ ማንነት ነው፣ አዲስ ነፍስ ነው። የማይሞት ዘላለማዊ በመንፈስ የተወለደ በጣም በሚገርም ሁኔታ አዲስ መንፈሳዊ ህይወት እንደሚጀምር ጭምርም ነው። ማንነት radically ነው shift የሚያደርገው በጣም በሚገርም ሁኔታ። ልጅቷ ትላንትና ስትጨፍር ነበር። ዛሬ በይፋ ግን በዝማሬዎች በጣም በሚገርም ሁኔታ ጌታዋን እያመሰገነች ትገኛለች። አርቲስት ሰለሞን ቦጋለም ለውጥ አድርጓል። እጅግ አስገራሚ በማስመልከት ክስተቱን በማስመልከትም ነው ለእናንተ ይዤላችሁ መጣሁት። እስካሁን ድረስ አብሬያችሁ የቆየሁት ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል የምተላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎችን በዋናነት ወዲያውኑ ሲለቀቁ ለማግኘት subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያድርጉ። ለሰዓቱ ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።